እሱ አደባባይ አመሰግናለሁ፣ አመሰግናለሁ። ይሰማል። እንግዲህ ዛሬ ታሪክ ተቀይሮ ነበር ለማለት በቃን እንጂ በጣም ብዙ ወጣት እኮ የፌዴራል DSTV ነበር። በ2002 አዲስ አበባ ዩኒቨርሲቲ ተማሪ ነበርኩና dorm ውስጥ ብጥብጥ ተነሳ፣ ግቢ ውስጥ ብጥብጥ ተነሳ። በጣም የሚገርም ብጥብጥ፣ በጣም የሚገርም ማለት የሚያስደነግጥ እና dorm ውስጥ ገብተን መንቀጥቀጥ ጀመርን። እንደው ምን አለ ቢቀር፣ ለምን ያው ከብጥብጡ በኋላ የሚመጣው እናውቀዋለና ማን እንደሚመጣ። መጡ። በመኪና ተጭነው የክት ልብሳቸውን ለብሰው ቆመጣቸውን ይዘው መጡ አምሮባቸው። ከዛ ግቢውን አረጋግተው dorm መጡ። ማማ ወተት አለ እስኪ አምጣና እንጠጣ። ማን ነው? ፖሊስ ነን፣ ክፈት። ከዛስ ገብታላ በሩ ባይከፈት በጣሪያ ትገባላችሁ። ክፍት። ከዛማ ገቡና በነፍስ ወከፍ የሚደርሰንን ሰጡና አባቴ አራት ካልቾ፣ አምስት ጥፊ፣ ስድስት ቦክስ ለዚህኛው፣ ሁለት ፓራና ወንድ አራት ቁጥር ጨርሰ ሰባት ጥፊ ለዚህኛው፣ አምስት ቦክስና ስድስት እርግጫ ለዚህኛው፣ እያንዳንዳችን እያስፈረሙን ማለት ነው። ያው አራት ጥፊ ጉንጬ ሳምባ መስሏል ፈርም እያልን እየፈረምን ማለት ነው። ያቺ ደግሞ የሆነች ዱላ አለች፣ ጥቁር ዱላ። አቤት እሷ ዱላ የሆነች አቃጣሪ ነገር ነች። በቃ አቃጣሪ አንዴ እልም ሲያደርግ ማለት ነው ጀርባህን ተመታ ዞራ ደረትህን ትጠብሳለች። ጋሼ ምን እንደመታኝ ግራ ይገባል። ምን እንደተመታ ትጠይቃለህ ለማወቅ እውቀት ያስፈልጋል። አቤት ሄደህ ምንን የመታ ትባላለህ። ምን ልትል ነው? እኔ እንጃ እዚህ ጋር ተብላ ሰረሰሬ የበጠስ ነው ትላለህ። እሷ ዱላ በነገራችን ላይ በቃ ምንም ነገር ነው የምታሳምነው። ከዛ ግቢ ውስጥ ይዘውን ወጡ። ኮብልስቶን ተነጥፏል። ና ዋኝ ዋኝ፣ እዚህ ላይ ዋኝ። ኧረ ጋሼ ሰምጥባለሁ ዋኛችን አንድ እልም
ብራድሮ ለዋኝልህ የጀርባ ለዋኝልህ የቱ ይሻላል? ምረጥ አንተ። ደስ ያለ ላይ more እንሰራለን። የት እናድርግ?
ዋኛለህ አባት። እሷን ዱላ ከቀመስክ ኮብሉ ዋና ነው ካለ ታምናለህ። በቃ ማመን አማራጭ የለም። ነፍሴ ስም ማለት ብሩክ okay፣ ጾታ እያየ መች አሳየኝ እስኪ ቁመት ወንድ ነህ አይደል? ዝም ብዬ ከምፈርጅ ብዬ እኮ ነው። አሁን እኮ ጅምላ ፍረጃ እኮ ነው ሀገር ያጠፋው። ዝም ብሎ መፈረጅ። ሱሪ የለበሰ ሁሉ ወንድ አይደለም አይደል? አማራ ሁሉ አብን አይደለም። ኦሮሞ ሁሉ ኦነግ አይደለም። ትግሬ ሁሉ ህወሓት አይደለም። አይደለም እንዴ? ጅምላ ፍረጃ እኮ ነው የጨረሰን። እና አሁን ብሩኬ ወንድ ነኝ ብለሃል። አንዴ እልም ሴት ነህ ካለ እሪት ነኝ የ6 ወር ነፍሰ ጡር ሊያቅለሸልሸኝ ነው ሊጣላኝ ነው ነው የምትለው። እንዴ ያቺ ዱላ በጣም ታምረኛ እኮ ነች። 10 ዓመት አብሮ የኖረው የካንሰር በሽታ አንዴ እልም ሲያደርግ ራስ ብሎ ይሄዳል ይወጣል። ሁለት ጀማሪ አምላኪዎች ናቸው አሉ። እየመጡ ፌዴራል ና ና እንዳነካኝ በጌታ በኢየሱስ ስም እንዳነካኝ እንዳነካኝ ና ተመልከት እንዳነካኝ በኢየሱስ ስም እንዳነካኝ ላይ ባራ ሸራ ጣራ ባራ እልም በማርያም እንዳነካኝ በግሸኗ ከባድ ነች ዱላዋ አባት። ምንም አቋም ትቀይራለህ። ምንም እዚህ ውስጥ ዱላዋን የቀመሳችሁ እስኪ አጨብጭቡ። ወይኔ ኮንዶሚኒየም የደረሳችሁ እስኪ ጃውቱ። የለም ደህና ደህናው ነገር መቼ ይደርሰናል? ደህና ደህናው ነገር እኮ አይደርሰንም። እና ያልቀመሳችሁ ብትቀምሷ ጥሩ ነው። በተለይ ይሄ የሆነ ኢራራም ዘመድ አላችሁ ችግር ብቻ የሚያወራ፣ እኔ ግን ኑሮዬ በስቃይ የተሞላ ነው፣ አንተም እርግፍ አድርገህ ተውከኝ የሚል ሰው ካለ ስፖንሰር አድርጉ፣ ስፖንሰር አድርጉ። አንድ እልም ሃሌሉያ የኔ ጌታ ለካ ስታነቃንቀኝ ነው የኖርከው። እችን ዱላ ብቻ እንዳትደግመኝ እንጂ ኑሮ የለ እኔ ተወው ነው የሚለው። ዱላዋ እኮ የምትገርም ነች እኮ፣ ማለት feeling ኡ የሆነ mesmerizing ነው። አንዴ ስትደረግ መጀመሪያ ጸጥ ነው። አውርድልኝ አውርድልኝ አባቴ የሆነ ነገር ይሄድብኛል፣ ጀርባዬ ላይ አውርድልኝ በእናትህ። ለማንኛውም ያ ዘመን አልፎ ዛሬ ነበር ለማለት በቅተናል። በቀደም walk እያደረኩኝ እንቅፋት አይዞ ዞር ስል ፌዴራል እግዚአብሔርን አልነካሁትም፣ ራሱ እኔ አላየሁትም። ግድ የለም አይዞ፣ ያ ዘመን አልፏል፣ አይዞ አለኝ። ያ ዘመን አልፏል፣ አይዟችሁ። በዚህ አጋጣሚ ሰላም ስናጣ ሁከት ረብሻ ሲኖር ከ72 ሰዓት በላይ መንገድ ላይ ቆመው ብርድና ፀሐይ ዝናብ እየተፈራረቀባቸው በቆሙበት ኮሾሮ እየቀረበላቸው ለሰላማችን የሚተጉትን፣ ሕግ የሚያከብሩትን፣ ለዜጎች የሚቆረቆሩትን ፌዴራል ፖሊሶች ከነዱላቸው አመስግኑ። አመሰግናለሁ። እሸቱ መለሰ ነኝ።
እጅግ አድርገን እናመሰግናለን።